እንዴ መሲ፣ እስካሁን ስራ አልሄድሽም እንዴ?
እስካሁን እኮ አልመጣም።
ተሰማ እንዳይሆን ብቻ አልመጣም።
ዛሬማ ጭራሽ እዛው ነው ያደረው።
አያረገውም።
አድርጎታል። ወይኔ
የምርሽ ነው? እንደዛማ ካረገ ከመናቅም አልፎ እንደ ሰው አልቆጠረሽም ማለት ነው። እኔ እኮ ማታ ድምፅ ሰማ የገባ መስሎኝ ነበር።
እኔ ልፈልገው ስወጣ ይሆናል ላይ ሰማሹ።
ጭራሽም ወጥተሽ ነበር።
ታዲያ ያውና ሰዓት ሲያመሽ ምን ሆኖ ይሆናል ብዬ ነው።
ቆይ ግን ያስቀየምሽው ነገር አለ እንዴ?
ምን አስቀይመዋለሁ ወይንዬ?
ቢጨንቀኝ እኮ ነው እንጂ አንቺማ እንደማታስቀይም ያውቃለሁ።
በተለይ ሰሞኑን ሁኔታው ለየት ብሎብኛል።
እንዴት?
ስልክ ላይ ተጥዶ ነው የሚያነጋው። ስልክ ሲያወራ ስደርስበት ቶሎ ብሎ ይዘጋው።
ብቻ በሌላ ሴት እየጠረጠርሽው ባልሆነ።
አላውቅም ወይንዬ፣ ያየሁትን ነው የምነግርሽ።
እንደዛ እንኳን አያረግም። ካረገ እንኳን አንቺን ብቻ ሳይሆን እኔንም ነው የናቀኝ።
ወንድምሽ ጠልቶኛል።
ምን አድርገሽው ይጠላሻል? ምን አጎደልሽበት? ፍቅርሽን አልቀነሽ፣ ቤትሽን አላጎደልሽ። ልጥላሽ እንኳን ቢል የሚጠላበት ምክንያት የለውም።
እያየሁበት ካሉት ጸባዮች ተነስቼ ነው እንደዚህ የምልሽ።
አትጨነቂ መስዬ፣ እኔ አናግረዋለሁ።
ዛሬስ ስራ እንኳን መሄድ አልቻልኩም። ቆይ የሆነ ነገር ሆኖ ቢሆንስ? ስልኩን ሁላ እኮ ያነሳም።
ወይ አብረን ተቀምጠን እናናግረዋለን። ቆይ እስኪ እንደውልለት። እየጠራ ነው። Hello። ቆይ ግን አንተ የት ነው ያደርከው? እሺ ለማንኛውም አሁን ቤት ና፣ እየጠበቅኩ ነው። አሁኑኑ ና።
እና የኔን ስልክ ብቻ መርጦ አለማንሳቱ የሰላም ነው ታያለሽ። ለማንኛውም ደህንነቱን ከሰማ ወደ ስራ ልሂድ። ቁርስ ሰርቼልሻለሁ።
እሺ በቃ አትጨነቂ እሺ። የት ደረስክ? እስካሁን አልደረስክም?
ቆይ ለምንድን ነው እንደዛ ጮሽ የምታናግሪኝ?
ጭራሽ ውጭ ማደር ሳያንስ ተረጋግተህ ታወራለህ።
ጣቢያ ነው ያደርኩት አልኩሽ እኮ።
Okay፣ ሌላ ሰበብ አትሆነ።
ይኸውልሽ ማታ ማታ ማመሽበት ቤት ውስጥ ሰዎች ተጣሉና እነሱን ገላገላለሁ ብዬ ስገባ
ምን አለ ደህና አድርገው በገላገሉ ነበር። ግን ምን ዋጋ አለው? የምትነግረኝ ነገር ውሸት።
እንግዲህ ማመን ያለማመን የአንቺ ጉዳይ።
እሺ የትኛው ጣቢያ ነበር የታሰርከው?
ቆይ ጣቢያውን ማወቅ ምን ይጠቅምሻል?
ሄጄ አረጋግጣለሁ።
ብዙ ያካበድሽው አልመሰለሽም? ግን
እውነቴን ነው አላልክም? ሄጄ ባረጋግጠው ምን ችግር አለው?
ጭራሽ እኔም እሄዳለሁ።
ምን ችግር አለው? ከዛው አይደል እንደ የመጣኸው?
አትልፊ። እኔ የትም አልሄድም። ለራሴ ድክም ብሎኛል።
ለነገሩ ወገብህን ስታለፋ አድረህ እንዴት አይደክምህ?
ምን
ማለት ያው ጣቢያ አይደል ያደርከው? ወገብህን ስትገረፍ አድረህ ሊሆን ይችላል ብዬ ነው።
እኔ ግን የመጀመሪያውን ነው በደንብ የሰማሁት። እሺ
የፈለግከውን መውሰድ ትችላለህ። አሁን ግን ና ጣቢያ እንሂድ።
ኧረ እባክሽ እባክሽ ከዚህ ጣቢያ ውጪ።
ስለዚህ በትክክል የት እንዳደርክ ትነግረኛለህ ማለት ነው።
ከነገርኩሽ ውጪ ሌላ የምነግርሽ ምንም ነገር የለም። አሁን ገብቼ ልረፍበት፣ አጭቅጭቂኝ።
ትንሽ እንኳን ለመሲ ግን አታስብላትም? ቆይ በዛ ሌሊት አንተን ፍለጋ ስትወጣ የሆነ ነገር ብትሆንስ?
እኔ ውጪ ብያታለሁ።
ስልክ ደውላልህ ሳታነሳ ስትቀር እሺ ምን ታድርግ?
ምናልባት የማይመች ቦታ ይሆናል ብላ ዝም ብላ መተኛት ነው። ሌላ ምን ታደርጋለች?
እሱማ ስልክ ለማንሳት አመቺ ቦታ ላይ እንዳልነበርክ ግልጽ ነው።
ይኸውልሽ ከዚህ በላይ ያንቺን ሽሙጥ መስማት ያለብኝ አይመስለኝም። እሺ
እንዴ ወዴት ነው የምትሄደው? ና እንጂ ቆይ አልጨረስኩም።
ውይ የእኔ ፍቅር ዛሬ እንኳን አልችልም። ያው sister አካባጅ ነገር ናት። ዛሬም ውጭ ካደርኩ ስመጣ አንቃ ነው የምትገለኝ። ያው sister ወግ አጥባቂ ነገር አይደለች። በቃ
ደህና ዋልክ?
ሰላም።
ማታ ፖሊስ ጣቢያ እንዳደርክ ሰማሁ።
አዎ ትናንትና ማታ ጠብ ነገር ነበር። ሁላችንንም ሰብስበው ፖሊስ ጣቢያ ይዘው ነው የሄዱ።
ወይንዬ ስትነግረኝ ከስራ ስወጣ የምታመሽበት ቤት ጎራ ብዬ ነበር። ማታ ምንም አይነት ጸብ እንዳልነበር ነገሩ።
ቆይ ይሄን ሁሉ ማጣራት አስፈላጊ ሆኖ ነው?
አንተስ የሁላ ውሸት መደርደሩ ለምን አስፈለገ?
ትላንት እዚህ መጥቶ ነበር ብለሽ ጠይቀሻቸዋል?
አልጠየቅኳቸውም። እና የትና ከማን ጋር ነበር ያመሸው?
ከሰዎች ጋር ሌላ ቦታ ነበርኩ፣ ማለቴ ለስራ ጉዳይ። ቆይ ቆይ ይሄን ሁሉ ማብራራልሽ ለምንድን ነው?
ምክንያቱም ሚስት ስለሆንኩ የት እንዳደርክ የማወቅ ግዴታም ስላለብኝ።
እና ጩኸቱ ምን አመጣው?
ሰሞኑን ግን የማይብ ድርጊቶች በሙሉ ግራ እያጋቡኝ ነው።
የምን ድርጊት?
ለምሳሌ አሁን ሩቅ ሳንሄድ አሁን ስገባ እንኳን እንዴት ስልኩን ደንግጠ እንደዘጋ አይቻለሁ።
ማ እኔ ደንግጬ? ቆይ የት ነው ስደነግጥ ያየሽኝ?
አሁን ብቻ መስሎ ነው እንዴ?
ቆየ እኮ ስልክ ስታወራ መደንገጥ ከጀመርክ።
በግምትም ማውራት ጀመርሽ።
ቆይ ምንድነው ከኔ እየደበክ ያለከው?
ምንድን ነው የደበኩሽ?
እሱንማ አንተ ንገረኝ እንጂ እየደበክ ያለከው አንተ አይደለ?
ምንም የደበኩሽ ነገር የለም እያልኩሽ ነው። እንዴ አፍሽ ላይ የመጣውን ነገር ዝም ብለሽ አትናገሪ። እንደውም እዚህ ቁጭ ብዬ ከአንቺ ጋር ከምጨቃጨቅ ብሄድ ይሻላል።
ዛሬም ጣቢያ ልታድር ነው? ስትፈልግ በዛው ቅርሺ። ወይኔ መሰረት።
ዜድዬ እውነት በጣም ነው ያማረብሽ።
አንቺ ምንም አትይም።
እውነቴን እኮ ነው የምልሽ። አረብ ሀገር የተስማማው አንቺ ብቻ ነው። እኛ ምን ሞክረው እንዴ?
ብቻ እስካሁን አላገባውም እንዳትዪ።
እስካሁን ግራ እየተጋባሁ አለሁልሽ።
እና እስካሁን እናትሽ ቤት ነው የምትኖረው?
አዎ ከእናቴ ቤት ከወጣሁማ ቆየሁ።
ቢያንስ ራስሽን መቻልሽ አንድ ነገር ነው።
ራሴን እንኳን የቻለው አንገቴ ነው። ከወንድሜ ጋር ነው የምኖረው።
ኦ ያው ከሳሎን ወደ ጓዳ ማለት ነዋ።
እንደመጣሽ ሰምቼ ነበር።
እና ልታገኝ ያልሞከርሽው ስራ በዝቶብሽ ነው?
ኧረ አንዱ እንደተገኘ ቆየሽ እንዴ ግን ከመጣሽ?
አዎ 1 ወር ከ15 ቀን ሆኖኛል።
እና ይህን ያህል ቀን ቆይተሽ ለምንድን ነው ያላገኘሽኝ?
አንቺ ለምን አልደወልሽልኝም? አሁንም ቢሆን እኔ ነኝ ደውዬ ያገኘሁሽ።
እሺ ግን የሆነ ነገር ውሰጂ።
አይ አሁን በቅርቡ ነው ሁሉንም የወሰድኩት። ይቅርብኝ።
ስለ እኔ ታወሪያለሽ እንጂ አንቺስ እድሜሽን የጨረስሽው አረብ ሀገር አይደል እንዴ?
አሁንማ የስደቱ ታሪኬ እዛው ታሪክ ሆኖ ቀረ።
ዶላር በደንብ ተገኘ መሰለኝ።
ባል የሚለውንም ይጨመርበት።
የምርሽን ነው?
ይልቅ ሚዜ ለመሆን ተዘጋጅ።
ዜድዬ ግን እየቀለድሽ አይደለም አይደል?
እድሜ የቀለደብን አይበቃም። የምሬ ነው እባክሽ።
የኔ ቆንጆ በጣም ነው ደስ ያለኝ። እንኳን ደስ ያለሽ። እና ታዲያ ሰውየው እንዴት ነው?
ደህና ነው።
ማን ስለ ደህንነቱ ጠየቀሽ?
እኔም ስለ መልኩና ስለ ጸባዩ ነው ያወራሁት። በዛ ላይ ትህትናው፣ ቁጥብነቱ፣ እርጋታው በአካል ሳገኘው በጣም ከጠበቅኩት በላይ ነው የሆነልኝ።
በፌስቡክ ነው እንዴ የተዋወቃችሁት?
አዎ። ምን ነው?
አይ የምሰማው ነገር ስላለ ነው። ለማንኛውም ግን ራስሽን ጠብቂ።
የሚባለውን ነገር ሁሉ አውቀዋለሁ። ፍቅር ግን እንደዛ አይነት ሰው አይደለም።
ፍቅር ጭራሽ ለመቆላመጥም ደርሶልኛል።
አረ ስንት ነገር አልፎሻል ጓደኛዬ።
ለምሳሌ?
መቼም አንቺ የልብ ጓደኛዬ ነሽ፣ አልደብቅሽ። ጀምረናል።
ምንድን ነው የጀመራችሁት?
ስፖርት አልልሽም። ትላንት አብረን ያደርነው። ስለዚህ የትዳሩ ጉዞ ተጀምሯል።
ዝሙትማ መቼም የትዳር ጉዞ ሊሆን አይችልም።
የምን ዝሙት አመጣሽ? የማወራው እኮ ስለ እጮኛዬ ነው።
ያው ነው፣ ከትዳር በፊት የሚደረግ ማንኛውም ግንኙነት ዝሙት ነው የሚባለው። ግን እኔ አይደለሁም ያልኩት፣ ትልቁ መጽሐፍ ነው።
በ2 ወር ውስጥ ልንጋባ እኮ ነው።
እና 2 ወር መታገዝ አቅቶሽ ነው?
ወይ አንቺና ማካበድ ደግሞ መቼም አትለያዩ።
ለመሆኑ ግን ቤት ሰርተሻል? መቼም ያን ሁሉ አመት ውጭ ቆይተሽ ሳትሰሪ አትቀሪም አይደል?
ጀምሬ ነበር የመጣሁት። አሁን ደግሞ ከባሌ ጋር እንጨርሰዋለን።
እንጨርሰዋለን ማለት?
ያው የቀረውን እንደሚጨርሰው ነግሮኛል። በዛ ላይ ባለስራ እኮ ነው። በእርግጥ አሁንም ከእህቱ ጋር ነው የሚኖረው። ብታይ እንዴት እንደሚፈራት እህቱ።
እርግጠኛ ነሽ ግን እህቱ ናት?
አዎ። ምን ነው ሰጥቶሽ ነው ሚስቱ እንዳትሆን?
ታወቀሻታል?
አስተዋውቅሻለሁ ብሎኛል። ምን ነው?
የኔ ቆንጆ አውቅሻለሁ፣ አንቺ የዋህ ልጅ ነሽ። ግን እንደ ጓደኛ ከትዳር በፊት ሁሉም ነገር ብታረጊ መልካም ይመስለኛል። ቆይ ምንድን ነው እነግርሻለሁ ያልሽኝ?
ግን ለተሰማ ማትነግሪ ከሆነ ነው።
ምንድን ነው ደግሞ ለባልሽ የማልነግረው? ግራ አታጋቢኝ እንጂ።
ትናንት ልብሱን ሳስተካክል ኪስ ውስጥ account አገኘሁ።
በቃ
Account ውስጥ ከ1 ሚሊዮን ብር በላይ እንዳለ ብነግርሽስ?
ምን?
ስራ ቀዝቅዟል እያለ እኔን የቤት ኪራይና ቀለብ ቻይ ብሎ ለካ እሱ የራሱን መንገድ ጀምሮ።
እኔ ይህንን በፍጹም አላምንም።
አላውቅም ምን አስቦ ይሄን ያህል ብር ከኔ እንደደበቀ ሊገባኝ አልቻለም።
በዚህ ወር ውስጥ ኮንትራክተሩ ቤቱን እንደሚጨርሰው ነግሮኛል። የፀጉር ቤቱን ዕቃ አግኘሽ እንዴ? ማለት ለምን አዲሱን እንድገዛልሽ አልፈለግሽም?
ኧረ ደላላው ከሰው ላይ ብዙ ያላገለገለ አገኝሻለሁ ብሎኛል።
እንደፈለግሽ። ከኔ የሚጠበቀው አምጣ የምትይኝን ገንዘብ ቆጥሮ መስጠት ብቻ ነው።
የኔ ፍቅር ብዙ ወጪ አወጣህ አይደል?
ስለምን ወጪ ነው የምታወሪው?
ለቤቱ የቤት እቃው። በነገራችን ላይ ለቤት እቃዎቹ በቅናሽ የምንገዛበትን ቦታ አግኝቻለሁ።
የኔ ፍቅር መጀመሪያ ግን ቤቱ ቢያልቅ አይሻልም?
እኔም ጋር ትንሽ ሳንቲም ስላለች ብዙ አትጨናነቅሽ።
ስለምን መጨነቅ ነው የምታወሪው? ባይሆን የሰርግ ወጪያችንን መቀነስ ነው። እኔ የምልሽ ግን ያው የሰርጋችን ድግስ ባህር ዳር ነው አይደል የሚደገሰው?
እነማዬማ ካሁኑ ድግሱን ጀምረውታል።
ኧረ እባክሽ ግን ብዙ እንዳያበዙት ነገራቸው። ያው እኔ ወከባ እንደማልወድ ነግሬሽ የለ።
እህትህን መቼ ነው የምታስተዋውቀኝ?
ያው ሰርጉ ሲቃረብ ነው።
ለምን አሁን አታስተዋውቀኝም?
ይሄን ያህል ከቸኮልሽ አስተዋውቅሻለሁ።
ምን ችግር አለ?
ሳልነግርህ የድሮ best ጓደኛዬ አንደኛ ሚዜ ትሆናለች አልኩ።
አዎ፣ ስለ እሷ ደጋግመሽ ስታወሪ የሰማሁ ይመስለኛል።
ካላስተዋወቅኩ ስትለኝ ነበረ። ምን ታስባለህ?
ታዲያ ምን ችግር አለ? አስተዋውቂኛ።
እና ዛሬ አብረን አናመሽ?
አብረን ማደር ግን አንችልም። ማለቴ አይፈቀድልኝም።
እኔ የምልህ ሴት እናት ናት ወይስ እህት ናት? ጭራሽ አላፈናፍንም አለች። ለነገሩ ተወው፣ አግብቼ ያሳርፋት አይደል?
መብትሽ ነው።
እስኪ እንደ ታላቅ እህት ልስማ፣ ምንድን ነው የሆንከው?
ምንድን ነው? ሁሉ ነገር ጊዜው ሲደርስ ታውቂ።
የምኑ ጊዜ ነው የሚደርሰው? መሰረትን ባዶ ሜዳ ላይ ጥላት የምትሄድበት ጊዜ ነው።
ቆይ መሰረት እንደመፈታት በምን አወቅሽ?
የባንክ account ልበልህ?
ምን?
ምን ደነገጥክ? ከእሷ ደብቀህ ከ1 ሚሊዮን ብር በላይ ስታስቀምጥ አይታወቅብኝም ብለህ ነበር?
ቆይ ቆይ፣ ልብሴን ስትፈትሹ ነው እንዴ የምትሉት?
እሷን ተዋት። እኔ ነኝ ልብስህን ሳስተካክል ያየሁት። ደግሞ እንደ ደህና ነገር ይዘው ትዞራለህ አይደል?
መቼም ይሄንን ነገር ለመሰረት እነግራታለሁ አትይኝም አይደል?
ሌሎች የደበቅከኝ ሚስጥር ከነገርከኝ ለምን ብዬ እነግራታለሁ?
የምን ሚስጥር?
መሰረት ላይ cheat እያረክባት ነው አይደል?
እሱ ነው እኮ ነው። ጊዜው ሲደርስ እነግርሻለሁ ያልኩሽ።
እና cheat አድርገህባታል ማለት ነው?
ይኸውልሽ እህቴ፣ ከዚህ በኋላ ከመሰረት ጋር ደስተኛ ሆኜ የምኖር አይመስለኝም።
እስካሁን ደስተኛ ነበርክ። ቆይ ይህች ልጅ ምን አጎደለችብህ?
ቆይ አንቺ ከማን ነው ወገንሽ? ከእሷ ወይስ ከኔ ከወንድምሽ?
ለመሆኑ ግን እንደዚህ ልብህን ያጠፋች ሴት ግን ማን ናት?
ከዚህ በኋላ ከአንቺ ጋር ቁጭ ብዬ የማወራው ምንም ነገር የለኝም። እሺ አንድ ነገር ልንገርሽ፣ መሰረት እንድትፈታኝ ንገራት።
የተረገምክ እርጉም ነህ። እሺ ስማ ልንገርህ፣ ምንም ብታስብ የሚሳካልህ እንዳይመስልህ። አዎ እኔ ከእሷ ወገን ነኝ።
አሁን ነበር እኮ የቀጠርኳት። ምን ሆና ነው ያረፈደችው? ለነገሩ ትራንስፖርት አታ ይሆናል።
ምን ሆነሽ ነው እዚህ? ምንድን ነው እንዲህ ዛሬ እንደዚህ ችኩል ያደረግሽ?
የጠበስኩትንማ ማየት አለባት።
ምን ነው አጣጥላብሻለች እንዴ?
ይህ ታታ ታጣጥላለች። እስከዛ እንዘዛ አይደል?
ኧረ ዛሬ ምን ጉድ ነው? ምንድን ነው እንደዚህ ያስቸኩልሽ? ያለ ወትሮሽ ዛሬ ቸኩሎሻል።
ለነገሩ መጣች። ተዋውቃት፣ ወይንሸት ትባላለች።
ወይንሸት እባላለሁ።
ተሰማ።
የኔ ቆንጆ፣
የተረጋጋሽ አትመስይም። ምን ሆነሽ ነው?
የኔ ቆንጆ በጣም ይቅርታ። አሁን ነው ተደውሎልኝ ወንድምሽ ታሟል የተባልኩት እና መሄድ አለብኝ።
የምርሽ ነው?
አዎ፣ ሆስፒታል መሄድ ስላለብኝ ቶሎ ልሂድ።
እና ልከተልሽ?
አረ ነው ችግር የለውም። እናንተ ተጫወቱ። ስላወቅኩ ደስ ብሎኛል። ተሰማ።
ወይ እውነትም ታሟል ማለት ነው። በጣም ደህና አይደለች። አንተ ግን ደህና ነህ? አንተ ግን ደህና ነህ?
ኧረ ደህና ነኝ፣ ደህና ነኝ፣ ሰላም ነኝ።
ደህና ትመስል።
ሰላም ነኝ።
እሺ እባክህ፣ ጭራሽ የገዛ ጓደኛዬ ነው የምታሞኝልኝ።
በፌስቡክ እንደ ቀልድ ጀመር፣ በኋላ ግን እየወደድኳት መጣሁ።
ኧረ እንደው ቢያንስ ካፍ ለሚወጣ ቃላት እንኳን ትንሽ እፈር።
ይኸውልሽ ልታዋርጂኝ ብትፈልጊ ኖሮ እዛው ፊቷ ልታዋርጂኝ ትችይ ነበር።
እንደ ዛሬ ቀን ወንድሜ በመሆኑ የተሸማቀቅኩበት ጊዜ የለም።
ጓደኛሽን ወዳታለሁ። በቃ ልጉዳት አልፈልግም።
እና መሰረት ትጎዳ?
ከመሰረት ጋር መፋታት አይቀርም ነበር።
መቼ ነው የምትፈታት? ከ2 ወር በኋላ ቅምጥህን ካገባ በኋላ ነው።
ሁሉንም ነግራሻለች ማለት ነው።
የዛሬን አያርገውና የልብ ጓደኛዬ እኮ ናት።
መቼ ስለ ዝናሽ እንዳገባኋት ነግሪያትም አይደል?
እሱን እንኳን እርግጠኛ አትሁን።
ወይኔ አታረጊው። ዝኑን ለራሴ ለማድረግ ምን ያህል እንደለፋ አታውቂም።
እርግጠኛ ነኝ ትዳርህን ለመፍታት የለፋውን ያህል ግን አይሆንም አይደል?
እባክሽ እባክሽ ለዝናሽ ምንም አትንገሪያት። እባክሽ እህቴ፣ እንደው በማማ አጥንት እጅሻለሁ።
ኧረ የማያ አጥንት ጦር ሆኖ ይውጋህ። አንተንስ ጭራሽ የእናታችንን ስም እዚህ ስትጠራ ትንሽ አታፍርም?
እሺ ንገሪኝ፣ ግን ከነገርሽ የእኔ ወንድምነትና የአንቺ እህትነት እንደሚያበቃው እወቂው። እሺ?
እሱማ ካበቃ ቆየ እኮ።
እሺ ንገሪኝ፣ ግን እወቂ፣ ከዚህ በኋላ ተመልሼ የመሰረት ባል እንደማልሆን እወቂያት።
ምን አይነት ጣጣ ነው ግን?
አየሽ አይደል?
ድሮም በእኔ በወንድምሽ እንደማትጨክኝብኝ እኮ አውቃለሁ።
ምን አይነት ኃጢአት ውስጥ ግን እየከተትከኝ እንዳለ ታውቃለህ?
እባክሽ እባክሽ እህቴ ከዚህ ጉድ ብቻ እንድወጣ አድርጊኝ።
ቆይ እሺ መሰረትስ ባዶዋን ትቅር?
ማለት
ማለቴ ልትክሳት ይገባል።
አልገባኝም። ቆይ እንዴት ነው ምክሳት?
ባንክ ያለህን ገንዘብ 5 ሳንቲም ሳታስቀር ለመሰረት ትሰጣታለህ።
አብደሻል እንዴ?
ተው እንጂ ጤነኛው። ይልቅ ያልኩህን አድርግ። እኔ በሁለት በኩል መኮነን አልፈልግም። ያለበለዛ ግን
እሺ 1,500,000 ምናምን ብር አለ፣ በቃ እሰጣታለሁ። እሺ አሁንስ ደስ አለሽ?
እንዴት ባንዴ ተስማማ ነው ወይስ ሌላ ቦታ ገንዘብ አስቀምጠሃል ማለት ነው? ነው ዝናሽ?
ከእሷ ምንም ገንዘብ አልተቀበልኩም። ካላመንሽ ጠይቂያት። በሌላ ባንክ ትንሽ ገንዘብ አስቀምጬ ነበር።
አሁን እኔ እውነት አንተን እያየሁ ባላገባለሁ። ቆይ እስኪ እዛ ስንት ነው ያስቀምጥከው?
ትንሽ ነው፣ አንድ 600,000 ብር ምናምን ነው። ያ የዝናሽን ቤት ለመጨረስ ይጠቅመኛል ብዬ ነው።
እንደው ምንድን ነው የምትሆነው?
ቆይ እሺ አሁን ምንድን ነው የምናደርገው? ደግሞ ዝናሽ አይታሻለች።
የኛ ምን ችግር አለው? እኔ ብቻ ነኝ እንደ እህት ያለሁት።
እና ሌላ fake እህት ላምጣ?
እንደ ዋሻት ካወቀች ያሰብከው ሁሉ ይበላሽብሃል። ፈጣሪ ሆይ ይቅር በለኝ። ጭራሽ የሴራው ተባባሪ እኮ አደረገኝ።
ሀሳቡ አሪፍ ነበር፣ ግን ቆይ በዚህ ሁኔታ እስከ መች ልንቆይ ነው?
የዝናሽ ገንዘብ እስኪያልቅ ነው።
ምን?
ልጅቷ ብዙ ገንዘብ ነው ከውጭ ይዛ የመጣችው።
እና
ብቻውን ከተነማነንብህ በኋላ ፍቅር ፍቅር እየተጫወትክ ባልሆነ። ይልቅ ለእኔ ምን ያህል ታስብልኛለህ ነው ጥያቄ።
አልገባኝም። ቆይ ምን እያሰብሽ ነው ያለሽው?
ጠራከኝ እንዴ? ውስጥ እኮ ስራ ይዤ ነበር።
አዎ እባክሽ ቁጭ በይና እናውራ።
በሰላም ነው?
አዎ በሰላም ነው። እባክሽ ቁጭ በይ። አካውንትሽን እንድትሰጪኝ እፈልጋለሁ።
ምን? ለምን?
እፈልጋለሁ አልኩሽ አይደል? አካውንትሽን ስጪኝ።
እኮ ለምን እንደሆነ ማወቅ የለብኝም?
ያለኝን ገንዘብ ወደ አንቺ transfer ማድረግ ፈልጌ።
ምን?
አዎ ችግር አለ? የቤቱን finishing በዚህ ወር ውስጥ እንደሚጨርሰው ነግሮኛል።
ኦ በጣም ደስ ይላል።
አንድ የምነግርሽ ነገር ነበር።
ምንድን ነው እሱ? እህት ደህና አይደለችም እንዴ?
እህቴ ደህና ናት፣ ግን ባሏ በጣም በጠና ታሟል። ማለቴ በጣም ብዙ ገንዘብ ያስፈልገዋል። በጣም ብዙ ብር።
እና እኔ እንድሰጥ ፈልገህ ነው? አሁን ልስጥህ? ምን ያህል ነው?
No መስጠቱንማ ሰጥቻታለሁ፣ ግን ያው በጣም ብዙ ብር ጎሎብኛል ማለት ነው። ተይው፣ ካልሆነ ከመስሪያ ቤት ብድር ወስዳለሁ።
የምን ብድር ነው? አንተ የቤቱን ጉዳይ ብቻ ጨርስ። እኔ የሰርጉን የሌላውን ወጪ እኔ እጨርሳለሁ። ችግር የለውም።
Seriously?
አዎ።
በጣም ነው የማመሰግነው። አንቺ እኮ ልዩ ሴት ነሽ።
ችግር የለውም።
ይኸው
ችግር የለውም። እና እህትን ላታስተዋውቀኝ ነው ማለት ነው?
ይህን ጉዳይ እንለፈው እንጂ በደንብ አድርጌ ነው የማስተዋውቅሽ።
እሺ።
በጣም ነው የምወድሽ።
ትዳሬ ሊመለስልኝ ነው መሰለኝ።
እንዴት?
ተሰማ እንደዚህ ተረጋግቶ አይቼው አላውቅም። ገንዘቡን ሁሉ እኮ ወደ እኔ ላከው።
እና ምን አሰብሽ?
ምን አስባለሁ?
ማለቴ ገንዘቡን ሁሉ ላንቺ ሲልክልሽ ምንም አታስብሽ?
ምናልባት ያጠፋው ነገር ይኖራል።
ለምሳሌ?
Cheat አድርጎብኝ ይሆናል።
እና cheat ቢያደርግብሽ ይቅርታ ታደርጊለታለሽ?
ተጸጽቶ ከተመለሰ።
እንዴ ተይ እንጂ ይሄን ያህልማ ጻድቅ ነኝ አትበይ።
ወንድምሽን በጣም ወደዋለሁ።
እሱ ግን አይወድሽም።
እንደማይወደኝ በምን አወቅሽ?
ገንዘቡን የሰጠሽ በሌላ መንገድ ተጸጽቶስ ቢሆን፣ ምናልባት cheat ያደረገብሽ ልጅ ገንዘብ ቢኖራትስ?
ምኑን ከምኑ አገናኝተሽ ነው የምታወሪው?
ይልቅ ከአሁኑ ራስሽን ብታዘጋጂ ነው የሚሻልሽ።
ለምኑ ነው የማዘጋጀው?
ባልሽ በቅርቡ ሊፈታሽ ይችላል።
ቆይ የምትናገሪውን ነገር ታውቂዋለሽ?
አዎ ስለማቅ ነው የማወራሽ። ራስሽን ብታዘጋጂ ጥሩ ይመስለኛል።
ወይና ምን ለማለት ፈልገህ ነው?
እቅዳችን መስመሩን ይዞ እየሄደ ነው።
ቶሎ ብለህ ግን አግባት።
ቤቱ ሳያልቅ?
እንዴ ምን ችግር አለ? በኪራይ ቤት ትኖራላችሁ። ይልቅስ ዝናሽን አግባና ያላትን ሀብት በሙሉ የጋራችሁ አድርግ።
ከዛ በፊት ግን መሰረት መፍታት አለብን።
ስለ ፍቹ ምን አስጨነቀ? ቀስ ብሎ አይደርስም?
ለነገሩ እውነትሽ ነው። እኔም ብሆን ከመፍታቴ በፊት የሆነ እጄ ላይ ያለው ገንዘብ እያለቀ ስለሆነ ቶሎ ብዬ ቤቱን ከሳልጨርስ ገንዘቡ ማግኘት አለብኝ።
ስጪኝ በላታ። የእህቴን ባል እያሳከምኩ ነው አላልካትም እንዴ?
አኪሊ ጠይቂያታለሁ። እሷም እንደምትሰጠኝ ተስማምታለች።
ስለዚህ ቤቱን ለመስራት የመደብኩት ገንዘብ ስላለቀ ገንዘብ ፈልጋለሁ በላት።
እሺ፣ አንቺ እንዳልሽኝ ያደርጋለሁ።
በነገራችን ላይ ለመሰረት ስለፍቺው የሆነ ነገር አቀጣጥዬልሃለሁ፣ ግን አፈንዳው ካላልኩ በስተቀር እንዳታፈነዳው። እሺ ተግባብተናል?
ተግባባን። Thank you።
ከኔ ጋር ፍቺ ትፈልጋለህ እንዴ?
ማለት ለምንድን ነው እንደዚህ ያልሽው?
አላውቅም። ትዳራችን ዝም ያልሆነብኝ ወይ ጭቅጭቅ የለው ወይ ደግሞ
አሃ ጭቅጭቅ ይሻላል።
እኔ እንደዛ አላልኩም።
ለማንኛውም አስብበታለሁ።
ምኑ?
ፍቺውን ነዋ።
ለምን ማሰብ ያስፈለገ? ለምን አሁን አትፈታኝም? ቆይ ምንድነው ችግር? አንዴ ሰው አንዴ አውሬ የሚያደርግ ወይ አምላኬ፣ በምን በደሌ ነው እንደዚህ የምትቀጣኝ?
ዝምዬ፣ የ finishing ስራ እንዴት እንዴት ገንዘብ እንደሚፈጅ እንዳትጠይቂ።
ወይ ፍቅር፣ መጨናነቅ የለብህም። እኔ እኮ ብር ልሰጥ አስቤ ነበረ።
I know፣ ይገባኛል፣ ግን ከአንቺ ገንዘብ መቀበል ይደብራል።
ምን ችግር አለው? አሁን account ላክልኝ፣ የምትፈልገውን ያክል አስገባልሃለሁ።
የኔ ሀሳብ እጅግ በጣም አመሰግናለሁ። እሺ።
ይህ ምን መመስገን ነው? ለራሳችን አይደል እንዴ የምንሰራው? ይልቅ ማዘር ከባህር ዳር ደውላ ነበር። ሰርጉን ቶሎ ማፋጠን አለብን።
ኧረ እባክሽ እናፋጥነዋለና።
በመጨረሻ ሚስት ለባለሁ።
አይ እኔ ራሴ ባል በጣም ነው የጓጓው።
ንቃ መሆኑን ሳናግር መጽሐፍ የምታነበው?
ቆይ ምን አድርግ ነው የምትይ?
መነጋገር አለብን እያልኩ ነው።
እኔ ደግሞ ከአንቺ ጋር መነጋገር አልፈልግም እያልኩሽ ነው።
ቆይ ወዴት ነው የምትሄደው? ለምንድን ነው እየሸሸኝ ያለኸው?
ሰላም እዚህ ቤት እንዴት ዋላችሁ? የኔ ጓደኛዬ ወንድሜ ላስተዋውቅሽ፣ እሱ ተሰማ ይባላል ወንድሜ ነው። እሷ ደግሞ መሲ ትባላለች፣ የወንድሜ ሚስት ናት።
ቆይ ምን እያደረግሽ ነው ያለሽው?
ምን አደረግኩ? ጓደኛዬን ላስተዋውቃት ቤት ይዣት መጣሁ። ይመስለኛል ሁለታችሁ ቀድማችሁ ትተዋወቃላችሁ መሰለኝ። ብቻ ሚዜውን ያልሽኝ ባለትዳር ወንድሜ ልታገቢ እንዳይሆን።
አንተ የተረገምክ! ቆይ ስንቴ ነው የምትገለኝ?
ባለትዳር ሆነ ነው እኔን ከአንድ ወር በኋላ የምታገባኝ?
ዝምዬ የኔ ፍቅር አንዴ ውጭ ወተን እናውራ።
ስለምንድን ነው የምታወሩት? ስለ ቤቱ ከሆነ አንድ የተሸጠ ዕቃ አይመለስም።
አንቺ ግን አፍሽን ዝጊ ብዬሻለሁ።
ቢገባ አንገትን መድፋት የነበረብህ አንተ ነበርክ። ማፈር የነበረብህ አንተ ነበርክ። ለማንኛውም እኔና ዝናሽ ድራማ እየሰራንብህ ነበር።
ምን?
አንተን ባስተዋወቅኳት ማግስት ነበረ ሁሉንም ነገር የነገረች።
አንቺ እርኩስ!
የአንተ ደም አይደል በውስጥ ያለው? ቢረክስስ ምን ይገርማል?
ኤታ አይኔን ባትገልጥልኝማ አንተ አፍቃሪ መስለህ ስንት ዓመት የለፋሁበትን ገንዘቤ ልትበላ ነበር።
አፈር ብላና የሚለውን ረስተሻል።
እንዴት ወንድምሽ ላይ እንደዚህ አይነት ነገር ታደርጊያለሽ? አንቺ እርኩስ!
ምን አደረግኩ? መሲም ብትሆን የሚገባትንና ያወጣችውን ወጪ ነው በተዘዋዋሪ ያገኘችው። ዝናሽም ደግሞ ቆይ እናንተን ግን አታላይ ያደረጋችሁ ማን ነው? እስኪ አንዳንዴ ተታለሉ እንጂ።
መማትሙት ዛሬ አንቺን አልለቅሽም።
እኔ እንዳንተ አይደለሁኝም። ለቤት ያወጣኸውን ወጪ አፍንጫ ላይ ወረውርልሃለሁ።
ማን አዞሽ? ሲጀመር እሱ ገንዘብ እኮ የእሱ አይደለም የመሲ ነው። ስራዬ ተበላሸ እያለ ቀን ከሌሊት እየሰራች ሆዱን የሞላችበት ገንዘብ ነው።
አንቺ ግን አፍሽን ዝጊ።
ና ና ምታኝ፣ ና ምታኝ።
አንተ ግን በጣም ታሳፍራለህ። አንተን ያወቅኩበት ቀን የተረገመ ቀን ነው።
ሀኔ ይኸውልሽ፣ ይኸውልሽ የኔ ፍቅር ተረጂኝ። ይኸውልሽ ለምንድን ነው የማትሰሚኝ?
አሁን እኮ ሁሉም ነገር አልፏል።
ቆይ እንዴት እንደዚህ ያደርጋል? እኔን አስቀምጦ እንደ ሌላ ሚስት ያገባል?
ተረጋጊ። አሁን ያሰብነው ነገር ተረጋጊ። ማን ነው?
እኔ ነኝ ክፈች።
ማን ነው አንተ?
እኔ ነኝ ክፈች እያልኩሽ ነው። ክፈቺ! ይኸውልሽ ክፈቺ! እመኚ ከገባሁ ንቄ ነው የምገልሽ።